በ Black Panther ፊልም ላይ በምናብ የተሳለው ዋካንዳ ከተማ በኢትዮጵያ በእውን ሊሰራ መሆኑ ከተገለጸ አንስቶ የበርካቶች መነጋገሪያ ሆኖ ቆይቶ ነበረ። ከተማው በአንድ በኩል የአፍሪካውያንን የባህል፣ የታሪክ ማንነት መገለጫዎች የሚሰባሰቡበት፣ በሌላ በኩል በሳይንስና ቴክኖሎጂ ዘርፍ ምርምር የሚካሄድበት፣ ሮቦት የሚርመሰመስበት፣ ሮኬት የሚመጥቅበት፣ በሌላኛው ገጽ ደግሞ የንግድ ልውውጥ የሚካሄድበትና የሚከናወንበት የኢንዱስትሪ ክፍለ ከተማ የሚገማሸረውን የአባይ ፏፏቴንና ሸንተረሮቹን ጠዋት ማታ አሻግሮ ለማየት በሚያመች መልኩ ይገነባል ተብሎ ነበረ። ይሁን እንጂ እቅዱ ቅዠት ነው፣ የሀገሪቱን ነባራዊ ሁኔታ ያላገናዘበ ነው ሲሉ ያጣጣሉም አልታጡም ነበረ። ፕሮጀክቱ Hub City Live በሚባል ፕሮጀክት ስም በፊልሙ ላይ የሚታየውን የምናብ ከተማ በእውነት ለመገንባት ታቅዷል። ኢትዮጵያ የጥቁር ሕዝቦች መኖሪያ፣ የቀደመ ስልጣኔ ምንጭና መገኛ ቦታ ነች። ስለዚህም ምንጩ ላይ በአጠቃላይ በዓለም ላይ የሚኖሩ ጥቁር ሕዝቦች የሚጋሩትንና በቴክኖሎጂም በባህልም የበለጸገ ከተማ እንገንባ የሚል ሀሳብ ያለው ነው ይላሉ። Hub City Live የቴክኖሎጂ ከተማውን ዋካንዳ ካሊፎርኒያ ውስጥ ለመገንባት የቀደመ ሀሳብ ቢኖረውም እውነተኛ ዋካንዳ ግን አፍሪካ ለዚያውም ኢትዮጵያ ውስጥ ነው መሆን ያለበት በሚል በባህር ዳር የሚገኙ ቦታዎችን ሲያስስ መቆየቱን የሚናገሩት ደግሞ በሳይንስና ቴክኖሎጂ ሚኒስቴር ሚኒስትር ዲኤታ የሆኑት ዶክተር ሹመቴ ግዛው ናቸው። በመጨረሻም በአማራ ክልል የሚገኘው ጢስ አባይ በፊልሙ በምናብ ከተሳለው የቴክኖሎጂ ከተማ ወይም ደግሞ ዋካንዳ ጋር ተመሳስሎ በማግኘታቸው የክልሉ መንግስት ጋር ንግግር እንደተጀመረ ገልጸው ነበረ። ነገሩ ረቂቅና ጥልቅ ሚስጥርን የያዘ ነውና በማያምኑ ሰዎች አንፈርድም። አማራና ኦርቶዶክስ ሲባል ስለ አንድ ሃይማኖትና ስለ አንድ ብሔር ማውራት ማለት እንዳይመስላችሁ። ነገሩ ወዲህ ነው። ምዕራባውያኑ ኢትዮጵያን በዘመናዊው የዲጂታል system ቅኝ ግዛት ስር አድርገው ለመያዝና ለዘመናት ሲደክሙበት የነበሩትን ስውር አጀንዳቸውን ለመፈጸም ሲፈልጉ በግንባር ቀደምትነት መሰናክል ሊሆኑ የሚችሉ ብለው የለዩአቸው እነሱን ስለሆኑ ነው። በሕዝብ ብዛትም ሆነ በአድባራትና ገዳማት አብያተ ክርስቲያናት ሰፊውን ቁጥር የያዘው አማራና ትግራይ ክልል ስለሆነና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናትና ገዳማት በዚያ ክልል ስለሚበረክቱ ነው። የእነርሱም መሻት ደግሞ በዋናነት የሚጋጨው ከገዳማትና ከአድባራት ጋር ስለሆነ ነው። ጣና ፎረም እያሉ የዓለም መንግስታት በጣና ዳርቻ ተሰብስበው በየዓመቱ ሴራቸውን የሚያድሱበትና እጅግ አጥብቀው የሚፈልጉት የጣናንና የአባይን መነሻ ስለሆነና እነዚህም ቦታዎች የሚገኙት በአማራ ክልል ስለሆነ ነው። ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? በዛሬው መርሃ ግብራችን እንደተለመደው አስተማሪና ቁም ነገር አዘል የሆነ መርሃ ግብር አዘጋጅተንላችኋል። ይኸውም መርሃ ግብሩ ትኩረቱን የሚያደርገው በሀገራችን ኢትዮጵያ በባህር ዳር ጣና ሊገነባ ስለነበረው የዋካንዳ ፕሮጀክት መቆምና የነበረውስ ቢሊዮን ዶላር በጀት የዓለምን ቀልብ ስቦ የነበረው ጉዳይ ከጀርባው ምን ሴራ ነበረው የሚለውን፣ የፕሮጀክቱ ዋና ጠንሳሽ Black American ሰውስ ምን ብሏል የሚለውን እናያለን። እናንተም ያላችሁን ሀሳብና አስተያየት አጋሩን። እንግዲህ ነጮቹ ያለ ምክንያት አፍሪካ ላይ በተለይም ኢትዮጵያ ላይ ቀልባቸውን አይጥሉም። በማንኪያ ሰጥተው በጭልፋ ለመውሰድ እንጂ። ኢትዮጵያን ለማበልጸግ የትኛውም አካል አይሰራም ስል በድፍረት ነው። ምክንያቱም የእውነት እነሱ እንደሚሉት ኢትዮጵያ እንድታንሰራራና ካደጉት ሀገራት ተርታ ለማሰለፍ ቢፈልጉ በእነሱ እርዳታ መልካም ሀሳብነት ኢትዮጵያ የት በደረሰች ነበረ። ነገር ግን እውነቱ አይናችን ስር ተቀምጦ እኛም እነሱን የምናምንበት ነገር ሁልጊዜ ያስገርመኛል። ከአጼ ኃይለሥላሴ ዘመነ መንግስት ጀምሮ በተለይም ዘመናዊ ትምህርት ከገባ በኋላ የሀገራችን ምስቅልቅል የቁልቁለት ጉዞ እየተባባሰ መጥቷል።
አብዛኞች ምዕራባውያንን ስንቃወም የሚመስላቸው ስልጡን ማህበረሰብ ከመፍጠር ይልቅ ድንቁርናን ስለምትመርጡ ነው፣ ዘመናዊነት ጠል ናችሁ ይላሉ። ነገር ግን እኛ ከነጮች ያተረፍነው መሬት ላይ ያለ ሀቅ ሀገራችን ዛሬም ያልሰለጠነች፣ በበሬ የምታርስ፣ ህዝቦቿም በድህነት አረንቋ የሚማቅቁ ናቸው። በተቃራኒው ገጽ ደግሞ ዘመናዊነት ያመጣልን ትርፍ እርስ በእርስ መገዳደል፣ ሚሊዮኖችን ለጥይት አረር መዳረግ፣ በምድራችን ላይ ዘግናኝ የተባሉ ግፎችን በሰው ልጆች ላይ መፈጸም፣ የጨለማውን ማህበረሰብ ጎል እንደ ኢሉሚናቲ፣ ግብረ ሰዶምን አይነት ነገሮችን ማስፋፋት፣ ሃይማኖትንና የሌሎች ብሔሮች ጠል መሆንን ከነሱ አትርፈናል። እናም ወደ ዛሬው ጉዳያችን ስንገባ ዋካንዳን በኢትዮጵያ ለመገንባት ከዓለማት ሀገራት ውስጥ ለምን ኢትዮጵያ ተመረጠች የሚለውን ነው የምናወራው። በዓለማችን ግዙፍ ስለሆነው የዓለማችን የመጨረሻው ፍጹም ውብ እና በቴክኖሎጂ የበለጸገ አፕሲቲ ከተማ ነው። በዚህ አፕሲቲ በተባለ የዓለማችን ድንቅ የሆነ የቴክኖሎጂ ከተማ ግንባታ ታዲያ ከጀርባ ያዘለው ድብቅ አጀንዳ ምን ይሆን? በጥቂቱ እናያለን። ከዚህ ፕሮጀክት ጀርባ ታዲያ መጠቃት ያለበት ህዝብና መውደም ያለበት ከተማ አለ። እሱም አማራ እና የእምነት ተጋሪ የሆነው የትግራይ ህዝብ ነው። ትግራይ ክልል በሃይማኖትና በባህል እንዲሁም ፊደላትን በመሳሰሉ ነገሮች ስለሚዛመዱ በቀጣይ የአማራ አጋዥ ሆኖ እንዳይገኝ በሚል ሁለቱን ህዝብ ሆድና ጀርባ በማድረግ በቂ የሆነ ቁርሾ ውስጥ መክተት፣ ኤርትራንና ትግራይንም ከነበረው መቃቃር የበለጠ ጥርስ ማናከስ የሚሉት ናቸው። ሴራቸው በኢትዮጵያ ክልል ያልተወሰነ መላው ሰሜንን ክፍል ይዞ እስከ ቀይ ባህር ምስራቃዊውን ክፍል ጨምሮ እስከ ህንድ ውቅያኖስ ድንበር ሶማሌንና ጅቡቲን አካባቢውንም የሚያካልል ነው። የዚህ ፕሮጀክት መስራች ጥቁሩ አሜሪካዊ ማርክ ዋይዘር በቃለ ምልልስ ወቅት እንደተናገረው በጣም ምጡቅ የዓለማችን ድንቅ ከተማ በባህር ዳር እንገነባለን። የጥንት አባቶቻችን ቅድመ አያቶቻችን ግብጽ ሲናገሩ የመጣነው ሳይረስ ከተባለ ኮከብ ከተንጠለጠለበት ከደቡብ ነው ብለዋል። እናም ሳይረስ ኮከብ የተንጠለጠለው ጣና ላይ ነው። ሁሉንም ቴክኖሎጂ ተቋማት ወደኋላ ወደ መነሻው የሚመልስ ከተማ ሳውዝ አፍሪካ፣ ናይጄሪያ፣ ዩጋንዳ ወይም ደግሞ ኬንያ ሊገነባ አይችልም። ወደ ኢትዮጵያ መምጣትና ባህር ዳር ላይ መገንባት አለበት። ባህር ዳር ኢትዮጵያ የኩሻዊት ኢትዮጵያ ስርወ መንግስት ለጥንታዊው ለቀመት ግብፃውያን የቴክኖሎጂ ምንጭ ነበሩ ሲል የፕሮጀክቱ መስራች ይናገራል። ይሄ ታላቅ ፕሮጀክት ዓለም መነጋገሪያ ያደረገው ታዲያ በምን ምክንያት ቆመ? የመንግስትን ይሁንታ ካገኘ በኋላ የ20 ቢሊዮን ዶላር ፕሮጀክት በምን ቆመ? በገንዘብ ማጣት፣ በእውቀት ማነስ፣ በሰው ኃይል መጥፋት ወይንስ በቴክኖሎጂ? እነዚህ ሁሉ የሚያስማሙን አይደሉም። ይልቁንም እግዚአብሔር ይህችን ሀገር አሳልፎ ለመስጠት አልፈቀደም፣ ያንን የተቀደሰ ስፍራ እንዲረክስ አልፈለገም የሚለው ያስማማናል። ከዚሁ ጋር ተያይዞ ታዲያ ለእነዚህ ሁሉ ጥያቄዎች መልስ ሊሰጠን የሚችል አንድ ጽሑፍ አዘጋጅተንላችኋል። በራፋቱኤል ወርቁ ተጽፏል። ስለ አንድ ክስተት ብያኔ ለመስጠት ነው ብለን ለማውራት ሁሌም ተጨባጭ መረጃ ሊኖረን እንደሚገባ አምናለሁ። ይህንን ማድረግ ካልቻልን ብያኔያችን ከሴራ ንድፈ ሐሳብነት የዘለለ አይሆንም። ነገር ግን ንድፈ ሐሳቦች በራሳቸው መንገድ የማህበረሰብን ንቃተ ህሊናና ጠያቂነት ንግግርንም ከማጎልበት አንጻር የራሳቸው ሚና አላቸው። በመሆኑም ከስር የጻፍኩት ሁለቱ ከሁለቱ አንጻር እንድትመለከቱ ትጠይቃለሁ። ጽሁፉ የኔ የግል እሳቤና ምልከታ ነው እንጂ investigated report አይደለም። ባህር ዳር ላይ Live City Hub የተሰኘ ፕሮጀክት በ20 ቢሊዮን ዶላር ወጪ የቴክኖሎጂ መንደር ሊገነባ እንዳቀደ ይፋ ከተደረገ በኋላ ብዙ ጥያቄዎች ተነስተዋል። በተለይም ከሚስጥር ማህበረሰቡ የአዲስ ዓለም አገዛዝ ስርዓት አንጻር እየተመለከታችሁ የኔ አቋም ምን እንደሆነ ብዙዎች ጠይቃችሁኛል። አቋሜ ከስር እንደሚመለከተው ነው። የኔን አቋም ከመግለጽ አስቀድሞ መመለስ ያሉብን ጥያቄዎች አሉና እነርሱን ላስቀድም። ባህር ዳር ማን ናት? ለምንስ የአዲሱ ዓለም አገዛዝ መሪዎችን ቀልብ ሳበች?
ባህር ዳር የኤደን አጎራባች ናት። ኤደን ገነት ናት። ባህር ዳር የገነት አጎራባች ናት። ከጣና በተወሰኑ ሜትሮች ርቀት ወደ ላይ ገነት ከሰው ልጆች ተሰውራ እንዳለች በትውፊት የተቀበልናቸው ታሪኮች ያስረዳሉ። ይህንንም የታሪክ ተመራማሪ የሆኑት አባ ተስፋ ስላሴ ከመጽሐፍ ቅዱስ ጋር እንዳመሳጠሩት ዘፍጥረት ምዕራፍ 2 ቁጥር 10 እስከ 14 የተገለጸችው ኤዶም ኢትዮጵያ ናት። በዛሬው አጠራር በቅርበትም ኤዶም የተሰኘችው የጊዮን ምንጭ የሆነችው ኢትዮጵያዊቷ ባህር ዳር ናት። ገነትም ከኤዶም በስተምስራቅ ላይ እንደተተከለች በዚሁ የመጽሐፍ ቅዱስ ምዕራፍ ላይ ይነግረናል። ዛሬም ድረስ በጣና ገዳማት ላይ ከበስተ ምስራቅ ከገነት የሚወጣ ነፋስ የሚነፍስባቸው ቀናት እንዳሉና በእርግጥም ገነት ከጣና በስተ ምስራቅ እንደምትገኝ ይታመናል። ይህም ብቻ አይደለም፣ የጊዮን ዳር አዳምና ሔዋን ያረፉበት ስፍራም ነው። ንቡረ እድ ኤርሚያስም ኢትዮጵያዊ በማንነቱ ፍለጋ በተሰኘው መጽሐፋቸው ገጽ 89 ላይ እንዲህ ይላሉ። አዎን፣ ኢትዮጵያውያን በቅዱስ ኪዳን አማኝነታቸው ምክንያት አገራቸውና ርስታቸው ራሱ እግዚአብሔር ቢሆንም ለስጋዊ ሕልውናቸው በተፈጥሮ አቀማመጧ ብቻ ሳይሆን አዳምና ሔዋን የተፈጠሩባት የኤዶም ገነትን በመያዟ ዙሪያዋ እሳት መሃሏ ገነት የሆነችው ኢትዮጵያዊ ምድራዊ አገርና ርስት አድርገው ባልተቋረጠ ነጻነት ኖረዋል። ከላይ እንደተመለከትነው አበው ኤዶም የጊዮን ምንጭ ናት፣ እርሷም ባህር ዳር ናት ብለዋል። በዓለም ላይ የመጀመሪያው ጠንካራ መንግስት የተመሰረተውም በዚሁ በጊዮን ዳር ነው። ይሄ መንግስት ነው መላውን አፍሪካ ኢትዮጵያ ብሎ ያስጠራው። ይሄ መንግስት ነው የህንድና የአትላንቲክ ውቅያኖስ የኢትዮጵያ ውቅያኖስ ብሎ ያሰየመው። አውሮፓና የአሜሪካ ምድሮች ላይ ደርሶ ስልጣኔን የዘራ የግብፅን ስልጣኔ የመሰረተው ከዚሁ ከጊዮን ዳር የተነሳው መንግስታዊ ኃይል ነው። ይሄ ኃይል ከክርስቶስ ልደት 4000 ዘመናት በፊት አብዛኛው የዓለም ክፍል በአስተዳደር፣ በቴክኖሎጂና በንግድ አስተሳስሮ ይገዛ ነበረ። ይሄ የኛ የኢትዮጵያውያን ይሄ በጊዮን ዳር በባህር ዳር የተነሳው ጥንታዊው የዓለም አገዛዝ ነው። ይህንን ጥንታዊ የዓለም አገዛዝ ለመደምሰስ ደግሞ ጠላት ሴራ ማሴር የጀመረው እስማዚያና 200 ነገዶቹ በርባኖስ ውስጥ ከተዘጋባቸው ዘመን አንስቶ ነው። በጊዮን ዳር ተነስቶ የነበረው ታላቅ መንግስትና ስልጣኔን ለማጥፋት ጠላት ማሴሩን የተረዱ ኢትዮጵያውያን ሊቃውንት አካባቢውን ከነ ሚስጥራዊ ኃይሉና ሀብቱ ሰውረውታል። ምክንያቱም ይሄ ኃይል ከትውልድ ትውልድ ተላልፎ ሱባኤ የተቆጠረለት የኢትዮጵያ ትንሣኤ ዘመን እንዲገለጥ ነው። ይህ ኃይል ሲገለጥ የነስማዚያ ኃይል ይደክማል፣ ይከስማል፣ ይደመሰሳል። ይሄ ደግሞ እነርሱም ያውቁታል። ከላይ የጻፍኩት እያንዳንዱ ተረት የሚመስሉ እውነታዎች የስማዚያ ጭፍሮች፣ የአዲስ ዓለም አገዛዝ መስራቾች፣ የሚስጥር ማህበረሰብ የሚሰኙት እነ እንግሊዝና አሜሪካ ይህንን የጊዮን ዳር ሚስጥር ፍንጭ ጠንቅቀው ያውቃሉ። ከዘመነ አዳም፣ በዘመነ ኖህ፣ በዘመነ መልከ ጼዴቅ ወዘተ ዘመን አንስቶ የበለጸገውን ኢትዮጵያዊ ሚስጥራዊ ህብረት በእነዚሁ ስፍራዎች በህቡዕ እንዳለ ያውቃሉ። The Hidden Kingdom ብለው ስም አውጥተውለታል። ይህንን ሚስጥራዊ ኃይል ለማጥፋት ላለፉት 700 ዓመታት የተለያዩ ስትራቴጂዎችን ነድፈው ተግባራዊ አድርገዋል። ከነዚህም መካከል ሶስት ዋነኛ ሴራዎች ነበሩ። እነርሱም ኢትዮጵያንና ኢትዮጵያዊነትን ማጥፋት ሲሆን ይህንን ተግባራዊ ለማድረግ ደግሞ አማራን እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጥፋት ብዙ ሴራዎች ተሰርተዋል። በዚህ ሂደት ውስጥም ባንጠፋም ግን ብዙ አጥተናል። እኔም በግሌ ስለዚህ ሴራ ጥናት ለማድረግ የሞከርኩ ሲሆን በቅርብ እንኳን ጥንታዊ መረጃዎችን እንደያዙ የሚታመኑት የጣና ገዳማት መንግስት ባለበት ሀገር መሳሪያ በታጠቀ የተደራጀ ኃይል በጀልባ ተከበው ደናግልና መነኮሳት እየተደበደቡ ቅርሶችና መጻሕፍት ሲዘረፉ እንደነበር ለመረዳት ችያለሁ። ይሄ ከደረሰው ጥቂቱ ነው። ብዙ ቢደርስም የአዲሱን ዓለም አገዛዝ ኃይል እንደሚበትን የሚጠረጥሩት ኃይል እንዳልጠፋ በመረዳታቸው አሁን ይህንን ኃይል ማጥፋት የሚለውን አካሄድ ትተውታል። ከዚህ በኋላ የሚያደርጉት ይህንን ኃይል በቅርበት ሆኖ ማጥናትና ከተቻላቸውም ለነሱ በሚበጅ መልኩ መጠምዘዝ ወይንም ደግሞ manipulate ማድረግ ነው።
ከላይ ለምን ባህር ዳር የአዲስ ዓለምን አገዛዝ ቀልብ ሳበች ለሚለው የተወሰነ ጥቆማ የሰጠው ይመስለኛል። አዲስ የዓለም አገዛዝ ወይንም የሚስጥር ማህበረሰቡ ማን ነው? በስማዚያ የሚመራ 200 ከመላእክት ነገድ የሆኑ ጭፍሮች ከሰማይ ወደ ምድር ወረዱ። የሰው ልጆችም እየመረጡ አገቡ፣ በወሲብ ነደዱ። ሰዎችም በእነዚህ ፍጡራን ከንቱ ፍቅር ወደቁ፣ አመለኳቸውም። እነስማዚያ የራሳቸውን አስተዳደር በምድር ላይ በመመስረት ለሰው ልጆች የተለያዩ የክፋት ትምህርትን አስተማሩ። ምድርም በኃጢአት ብዛት ረከሰች። እግዚአብሔርም ተቆጥቶ ምድርን ከነፍጥረቶቿ በጥፋት ውሃ አጠፋ። 200ዎቹ የስማዚያ ነገዶችም ከበርባኖስ ከጠልቁ ስር ተዘጋባቸው። በኢትዮጵያዊው ኖህ አማካኝነት ግን የሰው ልጅ አስተዳደር ዳግም በኢትዮጵያ በጊዮን ዳር ላይ ተነሳ። ይህም የነስማዚያን መንፈስ ረበሸ። ካሉበት ሆነው በመንፈስ የኖህ ልጆች አእምሮ በመቆጣጠር ያሳብዷቸው ጀመረ። ኖህም ፈጣሪውን እግዚአብሔርን መፍትሄ ይሰጠው ዘንድ አምርሮ አለቀሰ። ኩፋሌ ምዕራፍ 3 ላይ። እግዚአብሔርም አጋንንትን ሊዋጋበት የሚችልበትን የ700 እጽዋትን ጥበብ ሰጠው። እርሱም ተግባራዊ በማድረግ ኖህና ልጆቹ አጋንንትን ይዋጉ ጀመር፣ አሸነፉም። ታላቅ እግዚአብሔር የፈቀደውን መንግስት በጊዮን ዳር ተገነባ። በዚህ አፈረው ስማዚያና መሰል አጋንንቶች ዳግም ይህንን መንግስት ለማፍረስ የሰዎችን አእምሮ መቆጣጠር ጀመረ። ዳግም እንዲመለኩ ግብር እንዲገበርላቸው ማድረግ ጀመሩ። ያኔ በጥፋት ውሃ የጠፋውን የክፋት ትምህርት የሚሰጧቸው ጀመረ። እነኚህ የነስማዚያ ተማሪዎችና አምላኪዎች ራሳቸውን በማህበር በማደራጀት መስፋት ጀመሩ። ራሳቸውን በሀብትና በኃይል በማጎልበት መንግስታትን መቆጣጠር ጀመሩ። በነስማዚያ መንፈስ የሚመራው ሰይጣን የሚነግስበት አንድ መንግስት በዓለም ላይ ለመመስረት ተፍ ተፍ ማለት ሲጀምሩ ኢትዮጵያን ማጥፋት ጀመሩ። ብቻ የሚስጥር ማህበረሰብ ወይንም ኢሉሚናቲ የምንለው የመንግስታት ስብስብ ያኔ በኢትዮጵያ ኖህ የወደቁት የነስማዚያ መንፈስ የሚጋልባቸው ሰዎችና የጀርባ መንግስታት ስብስብ ነው። ይሄ ስብስብ ነው እንግዲህ የኢትዮጵያ ቅርሶችን ሲዘርፍ፣ ሲያዘርፍ፣ ሲያቃጥል፣ ሲያወድምና ሲያስወድም የኖረው። ይሄ ስብስብ ባለፉት 700 ዓመታት በብዙ መልኩ ራሱን አደራጅቷል፣ ተስፋፍቷል። አዲሱ የዓለም አገዛዝ የሚሉትን ስርዓትና በመላው ዓለም ተግባራዊ በማድረግ አውሬውን በሰው ልጆች ህቡዕ አእምሮ ላይ ማሰልጠን ችለዋል። እቅዳቸው ሙሉ ለሙሉ አሁንም ከግብ አልደረሰም። እንዳይደርስ ደግሞ መሰናክል የምትሆነው የጻድቃኑ የነ ሄኖክ የነ ኢቲኤል አገር ኢትዮጵያ እንደሆነች እንደሚያውቁ ከላይ አንስተናል። አገራዊ የሆኑ ሚስጥራዊ ጥበቦችን መቃረም የጀመሩት አዲሱ ስልታቸው ምንድን ነው? አዲሱ ስልታቸው አገራዊ የሆነውን ጥንታዊ ጥበቦችን በቅርብ ሆኖ ማጥናትና መውረስ ይሆናል ብዬ ገምታለሁ። አዲስ ስልታቸው በቀጥታ መምታት አይደለም፣ መተው አልፈርስ ስላላቸው አዲስ እቅድ በቅርብ ሆኖ ኢትዮጵያ ውስጥ ያለውን ህቡዕ ኃይል ጥበብና ሚስጥር ማጥናትና መመርመር ነው። ይህንን በማድረግ ኃይሉን ማክሸፉን ጥበቡን መበረዝ ከተቻላቸውም ለራሳቸው ወስደው ለነሱ በሚስማማ መልኩ መጠቀም አሊያም መበረዝ ነው። ይህንን ተግባራዊ ለማድረግም ይሄ ሚስጥራዊ ጥበብ አሉባቸው ተብሎ የሚታሰቡባቸው ቦታዎችን በኢንቨስትመንትና በጥናት ስም በመውረስ በቦታው ላይ ተቋሞቻቸውን መገንባት ነው። እነኚህ ተቋሞች ደግሞ ሚስጥራዊ የሆኑ ጥናቶች የሚደረጉባቸው ናቸው። ይህንን መሰል ስራ የሚከውኑ ሁለት የሚስጥር ማህበረሰብ አካል የሆኑ ተቋሞች አሉ። አንደኛው The Jason Society ይሰኛል። ይሄ ተቋም በተለያዩ የዓለም ክፍሎች ከምድር በታችና በላይ የተለያዩ ዋሻዎችና ህንፃዎችን በመገንባትና ሚስጥራዊ ሳይንስና ቴክኖሎጂ ጥናቶችን በማጥናት ይታወቃል። ይሄ ማህበር በአሜሪካ ውስጥ አሉ በተባሉ ምሁራንና በማህበሩ አባላት እየተደራጀ ሲሆን ሁሉም የስማዚያ ጭፍሮች ናቸው። ይሄ ማህበር MG 12 የተሰኘ ቡድን አለው። ይሄ የሚስጥር ማህበረሰቡና የዚህ ማህበር ከፍተኛው የስልጣን ቦታዎች መካከል አንዱ ነው። የአሜሪካ መንግስት ከሳይንስና ቴክኖሎጂ ጋር በተዛመዱ ለሚደረጉ ሚስጥራዊ ምርምሮችና ግንባታዎች የኃላፊነት ድርሻውን የሚወስደው ይሄ ህብረት እንደሆነ የተለያዩ የድረገጽ ምንጮች ያመለክታሉ። ይሄ ህብረት በቅርበት የሚሰራው Homeland Security፣ Department of Energy፣ Department of Defense፣ Navy፣ CIA፣ ናሳ ጋር ሲሆን የእነዚህ አካላት ጥናቶችንም ይከውናል። ይህ ህብረት ዋነኛ ዓላማው ሳይንስና ቴክኖሎጂን በመጠቀም የአዲሱ ዓለም አገዛዝን ዕድሜ ማራዘምና ተግባራዊነቱንም ማረጋገጥ ነው። ሁለተኛው ነፃ ገንቢዎች ወይንም ደግሞ Freemasonry ይሰኛሉ። እነኚህም እንደ ሌሎቹ ሁሉ የሚስጥር ማህበረሰቡ ሌላኛው ክንፍ ናቸው። የሴራ ንድፈ ሐሳብ ተንታኞች እነዚህ ቡድኖች ዝርያቸው የጠቢቡ ሰሎሞንን ቤተ መቅደስ ለመገንባት የጉልበት ስራ ሲሰሩ የነበሩ አጋንንት ከሰው ልጆች ጋር ተዳቅለው እንደነበረና የፐርሱ ዝርያ እንደሆኑ ይገልጻሉ። ለእኔ ነጥብ ይሄ ብዙ ጥቅም ባይኖረውም ይሄ ቡድን ሁለት ዓላማ አለው። አንደኛው የነስማዚያን አምልኮትና የሚስጥር ማህበረሰቡን ፍልስፍና የሚገልጹ የምርምርና የአምልኮት ግንባታዎችን መገንባት ሲሆን፣ ሁለተኛው ደግሞ ጥንታዊ እውቀቶችን ከተለያዩ የዓለም ክፍሎች መሰብሰብ ነው። ኢትዮጵያ ላይ ቀጥተኛ ሴራ ከሰሩና ከቅርሶቻችን ከጥንታዊ መጽሐፎቻችን መዘረፍ ጀርባ ያለው አካል ይሄ ቡድን ነው። ከብዙ በጥቂቱ የሚስጥር ማህበረሰቡ እጅግ በጣም ደቃቅ ማንነት ከላይ ለመግለጽ እንደሞከርኩት ነው። ከሚስጥራዊነታቸው ከስርዓቱ ስፋት አንጻር ሙሉ ለሙሉ በመረጃ አስታኮ ስራቸውን መዘርዘር ከባድ ነው። በተለይም ስለ ራሳቸው ሁለት አይነት መረጃዎች ራሳቸው ድረገጾች ላይ በማስቀመጥ ውዥንብር የሚፈጥሩበት ሁኔታም ስላለ ማለት ነው። እነኛ አካላት ባህር ዳር ላይ ከሚገነባው የቴክኖሎጂ መንደር ጋር ምን የሚያገናኛቸው ነገር አለ? አለ ወይስ የለም? የሚገነባው የቴክኖሎጂ መንደር ይጠቅመናል ወይንስ ይጎዳናል? አንድምታውስ ምንድን ነው? ውድ ቤተሰቦቻችን ከብዙ በጥቂቱ የባህር ዳር ዋካንዳ ግንባታ እነዚህን ሚስጥሮች ይዟል። በተረፈ እናንተም አንብቡ፣ መርምሩ፣ ያላችሁንም ሀሳብ አስተያየት አጋሩን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስከምንገናኝ በቸር ቆዩን።